ሰላም ጤና ይስጥልኝ የተወደዳችሁ የኮከብ ስፖርት ቤተሰቦቻችን፣ እንዴት ናችሁ? ዛሬ የማንቸስተር ዩናይትድን የዝውውር እንቅስቃሴ እንመለከታለን። ክለቡ በተለያዩ ተጫዋቾች ጋር ስሙ እየተነሳ እንደሆነ ይታወቃል። በተለይ ከምቤሞ ጋር ማቲያስ ኩኛን ካስፈረመ በኋላ ከምቤሞ ጋር ነው አሁን በደንብ ስሙ እየተያያዘ የሚገኘው። ነገር ግን የዚህ ዝውውር አንድ መሰናክል እንደገጠመው እየተሰማ ይገኛል። ይህንን ጉዳይ እናነሳለን። ሌሎች የማንቸስተር ዩናይትድ ፍላጎቶችን እና የዚህን ተጫዋች የዝውውር እንቅስቃሴ የምንዳስስ ይሆናል። አብራችሁን እንድትቆዩ እንጋብዛለን። እንደሚታወቀው ማቲያስ ኩኛን ማንቸስተር ዩናይትድ በ62.5 ሚሊዮን ፓውንድ የራሱ ማድረጉ ይታወቃል ከወልቭስ። ይህ ተጫዋች በሩበን አሞሪም የጨዋታ አቀራረብ ስር ውጤታማ ይሆናል ተብሎ ይጠበቃል። ምክንያቱም በወልቭስም እያለ በ3-4-2-1 ወይም በ3-4-3 የጨዋታ አቀራረብ ላይ የሚሳተፍ ነበር። ሩበን አሞሪምም በማንቸስተር ዩናይትድ ይህንን አይነት የ3-4-2-1 የጨዋታ አቀራረብ የሚተገብሩ ናቸውና በተለይ ከ3-4-2-1 የጨዋታ አሰላለፍ ውስጥ በሁለቱ ተጫዋቾች ማለትም ከአጥቂው ጀርባ በሚጫወቱበት ቦታ ላይ የአጥቂ አማካይ ሆኖ መጫወት የሚችል ነው ማቲያስ ኩኛ። በተለይ በግራ መስመር ያለውን የ10 ቁጥር ሚና መጫወት የሚችል ነው እና ይህ ተጫዋች ውጤታማ ይሆናል ተብሎ ይጠበቃል። ከዛ ውጪ ምቤሞን ነው አሁን በደንብ ሊያስፈርሙ እየሞከሩ የሚገኙት ማንቸስተር ዩናይትዶች። ነገር ግን አሁን እየተሰማ እንደሚገኘው በተለይ የተንዛዛ ሆኗል። አሁን ማንቸስተር ዩናይትድ ከዚህ ቀደም በተመሳሳይ መልኩ አንድ ተጫዋች ላይ የሙጥኝ ብሎ ያጣቸው ተጫዋቾች እንደነበሩ እናስታውሳለን። ብዙ ጊዜ ማንቸስተር ዩናይትድ በዝውውር እንቅስቃሴዎች ላይ የመዘግየት ነገር ይታይበታል። በተለይ አሁን የማይረሳው አንዱ የፍራንኪ ዲዮንግ የዝውውር እንቅስቃሴ ጉዳይ ነበር። ከዚህ ቀደም በተለይ ከአያክስ ጋር በጣም የከረመ ድርድር ሲያደርጉ፣ ንግግሮችን ሲያደርጉ ከቆዩ በኋላ ነበር ተጫዋቹ ድንገት ወደ ባርሴሎና መሄድ የቻለውና ማንቸስተር ዩናይትድ እንዲህ አይነት ታሪኮች አሉት በዝውውር፣ በተለይ በቅርብ ዓመታት ካየናቸው እና የአንዳንድ ተጫዋቾችን የዝውውር ጉዳይ ለመፈጸም ዘለግ ያለ ጊዜ ሲወስዱበት እንመለከታለን። እና አሁን ከብሬንትፎርድ ያስፈርማሉ ተብሎ የሚጠበቀው ይህ የምቤሞ ዝውውር ማለት ነው መዘግየት እየታየበት እንደሆነ ነው እየተነገረ የሚገኘው። ለዚህም ደግሞ አሁን አንድ ፈተና እየሆነ እንደሆነ አንድ ነገር ተነስቷል። በተለይ አንቶኒ ኢላንጋ አሁን በክረምቱ የተጫዋቾች የዝውውር መስኮት ወደ ኒውካስል ማቅናቱ ይታወሳል ከፎረስት። እና አሁን የፎረስት ለዚህ ተጫዋች ተተኪ እንዲሆን ሌሎች ተጫዋቾችን በማሰስ ላይ ይገኛል። አንዱ የዚህ ተጫዋች ተተኪ እንዲሆን ካሰበው ተጫዋቾች መካከል ኖቲንግሃም ፎረስት አንዱ ዊሳ ነው። ዊሳ በብሬንትፎርድ ጥሩ እንቅስቃሴ እያደረገ የነበረ የክለቡ ተጫዋች ነው። ብሬንትፎርድ በዘንድሮው ክረምቱ የተጫዋቾች የዝውውር መስኮት ተጫዋቾችን ከማጣቱን ባሻገር አሰልጣኙንም ጭምር ያጣበት ሁኔታ ይታወሳል እና አሁን ሌሎች ተጫዋቾችም በሌሎች ክለቦች ራዳር ውስጥ እየገቡ ነው እና ይህንን ሁለቱንም ተጫዋቾች ዊሳንም ምቤሞንም በአንድ የክረምት እንዲለቁ ደግሞ አይፈለግም ተብሏል። በተለይ የብሬንትፎርዱ sporting director ፊል ጊልስ ይህንን ተጫዋች አሁን የምቤሞን ዝውውር ለማጠናቀቅ ወይንም ደግሞ ምቤሞ ከክለቡ እንዲወጣ ያን ያህል ክለቡ ጫና የለበትም ወይም ገንዘብ ያስፈልገዋል ተብሎ አይጠበቅም የሚል አስተያየት ሰጥተዋል እና በዚህ ምክንያት በተለይ የዊሳ በሌሎች ክለቦች መፈለግ ወይም በኖቲንግሃም ፎረስት መፈለግ ሁለቱን ተጫዋቾች በግድ እንዳይለቁ ጥረት እያደረጉ እንደሆነ ነው የሚነሳው። ማንቸስተር ዩናይትድ ይህንን ተጫዋች በ63 ሚሊዮን ፓውንድ ነው አሁን የተስማሙበት እየተባለ የሚገኘው፣ ወደዛው ገደማ ነው። ማንቸስተር ዩናይትድ 62.5 ሚሊዮን ፓውንድ አውጥቶ ኩናን ገዝቷል። እንደሚታወቀው በክረምቱ የተጫዋቾች የዝውውር መስኮት ከኢኒዮስ የተፈቀደለት ገንዘብ 100 ሚሊዮን ፓውንድ ነው ማንቸስተር ዩናይትድ። ከዛ ውጪ የሚገዛቸውን ተጫዋቾች ገንዘብ raise የሚያደርገው ወይንም ደግሞ የሚያገኘው ከሚሸጣቸው ተጫዋቾች ነው። ሳንቾ፣ ጋርናቾ፣ ራሽፎርድ፣ አንቶኒ እነዚህ በክረምቱ ይወጣሉ ተብለው ለማንቸስተር ዩናይትድ ገቢ ያስገኛሉ ተብለው የሚጠበቁ ተጫዋቾች ናቸው እና ይህ የዝውውር እንቅስቃሴ የተጫዋቾቹ የመውጫ እንቅስቃሴ ደግሞ እስካሁን እያየነው ባለው ነገር ተግባራዊ እየሆነ አይደለም እና አሁን የብሬንትፎርዶችም የመደራደር አቅም እያደገ ስለመሆኑ ነው እየተነገሩ የሚገኙት። አንዱ እንደ ምክንያት ተደርጎ እየተወሰደ የሚገኘው አንቶኒ ኢላንጋ ወደ ክለቡን ሲለቅ፣ ኖቲንግሃም ፎረስትን ማለት ነው፣ ኒውካስልን ሲቀላቀል ያወጣው ገንዘብ ወይንም ደግሞ ለተጫዋቹ ዝውውር የተከፈለው ገንዘብ 52 ሚሊዮን ፓውንድ ነው። ተጫዋቹ ባለፈው የውድድር ዘመን ስድስት ግቦችንና 11 ለግብ የሚሆኑ ኳሶችን አመቻችቶ ማቀበል ችሏል እና ለዚህ እንቅስቃሴው 52 ሚሊዮን ፓውንድ ገንዘብ የሚያወጣ ከሆነ ምቤሞ በአንጻሩ ደግሞ የተሻለ የውድድር ዓመትን ያሳለፈ ነው። በሌሎች ክለቦችም ይፈለጋል። አንዳንድ ክለቦችም ይፈልጉታል። ማንቸስተር ዩናይትድ አሁን የተጫዋቹ ብቸኛ ፈላጊ ሆኖ በመቅረቡም እና ኢላንጋ 52 ሚሊዮን ፓውንድ ገንዘብ የሚያወጣ ከሆነ ምቤሞ ከዛ የላቀ ገንዘብ ሊያወጣ ይችላል የሚል እምነት ይዘዋል ተብሏል ብሬንትፎርዶች። እና የብሬንትፎርዱ sporting director ፊል ጊልስ ናቸው። አሁን ክለቡ ተጫዋቹን ለመሸጥ ምንም አይነት ጫና የለበትም። ተጫዋቹን መሸጥ ግዴታ አይደለም። በተለይ ደግሞ ዊሳንና ምቤሞን በተከታታይ የምንሸጥበት ግዴታ የሚጣልብን ሁኔታ የለም የሚል አስተያየታቸውን ነው እየሰጡ የሚገኙትና ማንቸስተር ዩናይትድ አሁን አደጋ ተጋርጦበታል። የዚህን ተጫዋች ዝውውር ለማጠናቀቅ ማንቸስተር ዩናይትድ ተጫዋቹ ሊያስፈልገው ይችላል። በእርግጥ አንዳንድ ተንታኞች የተጫዋቹን አስፈላጊነት ጥያቄ ያነሱበታል። ለምሳሌ ማንቸስተር ዩናይትድ በ3-4-2-1 አቀራረብ ውስጥ ሩበን አሞሪም ምቤሞን ሊያሰልፉት የሚችሉት ከሁለቱ ከአጥቂ ጀርባ የአጥቂ አማካይ ሆኖ በሚገባበት ቦታ ላይ ነው እና አንዳንድ ተንታኞች ምን ይላሉ? አትሌቲክ ላይ አንድ ጽሁፍ ስመለከት ነበርና ማንቸስተር ዩናይትድ በዛ ቦታ ላይ ሌሎች ተጫዋቾችን በማምጣት የሚያገኘው ነገር የለም። ምክንያቱም በክለብ ውስጥ አሁን ካሉ ተጫዋቾች መካከል ይህንን ቦታ ሸፍነው መጫወት የሚችሉ ተጫዋቾች አሉ። አንዱ ብሩኖ ፌርናንዴሽ ነው። ከዛ ባሻገር ደግሞ እነ ዚርክዚም እነ ሜሰን ማውንትም የራሳቸው ቦታ በዚህ ቦታ ላይ መጫወት የሚችሉ፣ ክለቡ ያላቸውን መስጠት የሚችሉ ተጫዋቾች ናቸው እና ተንታኞቹ ምን ይላሉ? ማንቸስተር ዩናይትድ በዚህ አይነት የፋይናንስ ቀውስ ውስጥ እያለ ለምንድን ነው የ63 ሚሊዮን ፓውንድ አውጥቶ ይህንን ተጫዋች የሚያስፈርመው? ከዛ ባሻገር priority መሰጠት የሚገባው ሌላ ቦታ አለ። በማንቸስተር ዩናይትድ የጨዋታ አቀራረብ ውስጥ ሌሎች ቦታዎች void የሆኑ የተተው ቦታዎች አሉ እና ያን ቦታ መሸፈን ይገባቸዋል ወይንም ደግሞ ተገዝተው ያን ቦታ cover ማድረግ ይችላሉ፣ ይገባቸዋል የሚባሉ ቦታዎች አሉ። አንዱ የአማካይ ተከላካይ ስፍራ ቦታ ላይ ያለው ተጫዋች ነው። አሁን ካስሜሮንም በዛ ቦታ ላይ እሱን የሚተካ ተጫዋች ያስፈልጋል። ከዛ ባሻገር ክለቡ በተለይ ባለፉት ጊዜያት የፊት መስመር አጥቂ እንደሚያስፈልገው በተደጋጋሚ የተነሳ ጉዳይ ነው። ራስመስ ሆይሉንድ እንደሚፈለገው አልተንቀሳቀሰም በዘንድሮ የውድድር ዘመን። ጆሹዋ ዚርክዚም እንዲሁ። የፊት መስመሩ ማንቸስተር ዩናይትድ በእርግጥ የተዳከመ ነበር። ዘንድሮ እንደ አንድ ምክንያት ተደርጎ የሚጠቀሰው ለማንቸስተር ዩናይትድ ውድቀት የፊት መስመሩ ደካማ መሆን ነው እና በዚህ ቦታ ላይ በተለይ 9 ቁጥር ሚና out and out የምንለው የፊት መስመር አጥቂ ማስፈረም የሚችልበት priority ቦታ አለ እና በዚህ ቦታ ላይ ለምን ተጫዋቾችን አያስፈርምም የሚል አስተያየቶች እየተሰጡ ይገኛሉ። ከዛ ባሻገር አሁን ቅድምም እንዳልኩት ማንቸስተር ዩናይትድ ሌሎች ተጫዋቾችን ከዚህ በኋላ መግዛት የሚችለው በሚሸጣቸው ተጫዋቾች ነው እና አሁን የሳንቾ የዝውውር እንቅስቃሴ በይፋ እስካሁን እየተገለጸ አይደለም። ምንም አዲስ ነገር የለውም። ጋርናቾን በተመሳሳይ። ከዛ ውጪ አሁን ራሽፎርድ ነው። ዛሬ ስካይ ጀርመኒ አንድ መረጃ ይዞ ወጥቷል። ባርሴሎና በክረምቱ የተጫዋቾች የዝውውር መስኮት ባርሴሎና ካቀዳቸው ተጫዋቾች መካከል የመጀመሪያው ዲያዝ እና ኒኮ ዊሊያምስ ናቸው። አሁን ዲያዝ ከሊቨርፑል ይወጣል ተብሎ አይጠበቅም። ምክንያቱም ዲያጎ ዦታ ሕይወቱ ማለፉ ይታወሳል። አሁን ተጫዋቹን ይለቃል ተብሎ አይጠበቅም ሊቨርፑልም። ከዛ ባሻገር ኒኮ ዊሊያምስ በአትሌቲኮ ቢልባኦ ለረዥም ጊዜ ድርድር ከተደረገ በኋላ ተጫዋቹ በዛው ለመቆየት ስምምነት አድርጓል እና ሁለቱ ተጫዋቾች አለመሳካታቸውን ተከትሎ እንደ ስካይ ጀርመኒ መረጃ ራሽፎርድ አሁን በባርሴሎና ራዳር ውስጥ ገብቷል ተብሎ እየተነገረ ይገኛል። ምናልባት የራሽፎርድ የዝውውር ሁኔታ በቀጣይ ጊዜያት ውስጥ የሚወሰን ይሆናል። ነገር ግን ባርሴሎና የተጫዋቹ ፈላጊ ስለመሆኑ ተነግሯል። ከዛ ባሻገር ግን የሳንቾ፣ የጋርናቾ፣ የራሽፎርድ እና የአንቶኒ አዲስ እንቅስቃሴ እንደሌለው ነው እየተነገረ የሚገኘው። ነገር ግን ማንቸስተር ዩናይትድ የምቤሞን ዝውውር ለማጠናቀቅ የተንዛዛ እና በሌሎች priority በሚባሉ ቦታዎች ላይ ትኩረት እንዳይሰጥ ያደረገና የተንዛዛ ነው። ለዚህ አንዱ ማሳያ የማቲያስ ኩኛ የዝውውር እንቅስቃሴ ነው። በጣም early ነበር ዝውውሩ የተጠናቀቀውና አንዳንድ ተንታኞች አሁን ስጋት አሳድሯል በማንቸስተር ዩናይትድ የዝውውር እንቅስቃሴ ላይ የሚሉ አስተያየቶችን እየሰነዘሩ ይገኛሉ። የኮከብ ስፖርት ቤተሰቦቻችን፣ ለዛሬ ያዝነው ስፖርታዊ ጉዳይ ይህንን ይመስላል። ስላዳመጣችሁ እናመሰግናለን። መልካም ጊዜ ይሁንላችሁ።